ወይ ኮሮና የስራዬን ይስጥ እንግዲህ። አሁን በስልክም ይተላለፋል አሉ። በስልክ ከተላለፈ ደግሞ እንዴት ነው? እኔ ሌላው ሌላ ነውና ፍቅርዬ ጋር እንዴት ነው የሚገናኘው? እንደውስ ያ ረቢ እንደውስ ይብቃችሁ በለን። አሁን ምን ብዬ ልንገረው? እስኪ ምን ብዬ ልንገረው? እናድድብኛል። ምን ይለኛል? እኔን ሳያወራ በጣም ያስባል፣ ይጨነቃል። በስልክ ይተላለፋል ካሉ አሁን ምንድን ነው ማለት? እስኪ ደውዬ ልንገረው። ከቀኑ ሙሉ እያሰብኩ ነው አልኩት። ምን ይደረጋል? ያው ፈጣሪ ይቅር በለንና እቺን ኮሮና ያንሳልን፣ ወንጀላችን ይማረን። አይጠራም ደግሞ ኔትወርኩ ምን ነው? Hello፣ ሰላም አለይኩም። ሰላም ነህ? አለሁልህ ፍቅሬዋ፣ እንዴት ነህ? ስራ ሁሉ ጤና አማን ነው? አለሁልህ ከካሌዋ። ምን አለው ከአንተ ሀሳብ በቀር? ወይዬ ፍቅሬ አለሁልህ አለሁልህ። ከኮሮና ሀሳብ በስተቀር ሰላም ነኝ። እንዴት ነህ አንተ? ቤተሰብ፣ ሀገር ሰላም ነው? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ያው እንግዲህስ ምንም ማድረግ አይቻልም እና የሆነ ነገር ልነግርህ ነው ደወልኩልህ። አዎ፣ ቀኑ ሙሉ ሲያስብ ሲያንሰላስል ሲያስብ ሲያወጣ ሲያወርድ ውያለሁ። ምን ትለኛለህ ብዬ ነው እኔ እንትን ያልደወልኩት ቀኑ ሙሉ ማለት ነው። አዎ፣ እና ያው ልንገርህ ብዬ ነው፣ አንድ ነገር አለ። ያው ምን ይደረጋል፣ ያው አይዞህ እንግዲህ ያው ኮሮና እስኪጠፋ ድረስ ማለት ነው ያው ዱዓ ማድረግ ነው። አዎ፣ እና ይሄ ኮሮና አሁን አዲስ ነገር ሰምቼ ለአንተ ልንገር ብዬ ነው ደወልኩልህ። አዎ ፍቅሬ፣ ያው ያሳዝናል፣ ልብን ያማል። ያው ምን ይደረጋል ብለኝ ነው። የስራውን ስጠው እንግዲህ። እና የሰማው ነገሩ ኮሮና በስልክ ይተላለፋል፣ ብዙ አታውሩ። በስልክ፣ አዎ፣ በስልክ እንደዚህ ከሰው ጋር በማውራት ኮሮና ያለ ይተላለፋል። በስልክ በማውራት ራሱ በስልክ እንደዚህ ይተላለፋል አሉ። አትደንግጥ፣ አይዞህ፣ ያው ልብን ያማል፣ ያው ምን ይደረጋል? አዎ ይተላለፋል አሉ። እሺ እኔ ምን ይሻላል? እንዴት ነው? እንዴት ቤተሰቤን አላወራም? ቢያንስ ያው ፍቅረኛዬን አላወራውም። ካላወራው ደግሞ እንዴት ነው የሚቻለው? እንዴት እንችላለን ብዬ አሰብኩ። ሲያስብ ነው አልኩት። አዎ ያማል ልብን፣ ምን ይደረጋል? ያሳዝናል እንግዲህ። አዎ ያሳዝናል እንግዲህ ምን ይደረጋል ብለን። አይዞህ አታልቅስ፣ አታልቅስ ፍቅሬዋ። ያው ዱዓ ማድረግ ነው። የኮሮና አላህ ያንሰው ከምድር፣ ዱዓ ማድረግ ነው።
ይቻላል።
እኔ ራሱ እየለቀስኩ ነው ያልኩት።
በውጭ ሀገር ገንዘብ ለሚከፍሉ Subscribe የሚለውን በመጫን በ credit card
አዎ። እና በስልክ አታውሩ ተብሏል። በቃ ያው ወሰኔ ወስኛለሁ። ከአሁን በኋላ ያው ከነገ በኋላ ኢንሻአላህ አላህ ይሄን ኮሮናን ከምድር እስኪያጠፋ ድረስ ሁል ጊዜም ስገድ፣ ሰግደህ ዱዓ አድርግ።
debit card በመጠቀም
እኔም ሰግጄ ዱዓ አደርጋለሁ። አላህ ለኛ ያለ ነገር አይቀርም። አዎ ፍቅሬ፣ ምን ይደረጋል ብለህ ነው። እና እስከዛ ኮሮና እስኪጠፋ ድረስ ያው አንገናኝም ማለት ነው። በስልክ እንደዛ ማውራት እናቆማለን ብዬ አስባለሁ። እና አቁሙ፣ አታውሩ የተባለውን ነገር ደግሞ ጥንቃቄ አድርጉ። አታውሩ፣ አታድርጉ የተባለ ነገር ደግሞ ጥንቃቄ ማድረግ አለብን ለራሳችን ብሎ ነው እነሱ እንደዛ የሚለፉት የሚሉት መረጃ አንዳንድ ነገር የሚያወጡት። አዎ እንግዲህ ያው ምን ይደረጋል። እና ያው አብሽር እንግዲህ ዱዓ ማድረግ ነው። አታስብ ፍቅሬ፣ አታስብ፣ ያልፋል። የማያልፍ ነገር የለም።
አዎ እንግዲህ ምን ይደረጋል፣ ዱዓ ማድረግ ነው። አዎ ይሄን እነግርሃለሁ ብዬ ነው። እና ከዛሬ ጀምረን እናቆማለን ማለት ነው። እንግዲህ ፈጣሪ ይሄን በሽታ ከምድር እስኪያጠፋ ድረስ ሁሌም ዱዓ ማድረግ ነው። ያው ምንም ማድረግ አንችልም። አዎ እንግዲህ ምንም ማድረግ አይችልም። ዱዓ ነው እንግዲህ ምንም ማድረግ አይቻልም። አዎ ዛሬ ነው አዲስ መረጃ ሰማሁት። በስልክ አታውሩ፣ በስልክ እንደዛ ማውራት ይተላለፋል አይሉ። አዎ እዚህ አሰሪዎችም እንደዛ አሉ። በስልክ አታውሩ አቁሙ፣ እኛም አቆመናል አሉ። ከዛ ግራ ገባው። አዎ ግራ ገብቼ ጉድጓድ ውስጥ እንድሊገባ ስል እንዳተረፈኝ ለአንተ ስል ማለት ነው። ፍቅሬን አስቤ እሱን ካላወራሁ እንዴት እችላለሁ? እንዴት ብዬ በቃ በጣም አሳስባል። ምን ይደረጋል ብለህ ነው። አዎ እና ምን ይደረጋል? በቃ የመጨረሻችን ቀን ነው ዛሬ የሚያወራ ፍቅሬ። ወይ ፍቅር ፍቅር ምን ይደረጋል ብለህ ነው እንግዲህ። አዎ የኮሮና ወይኔ ኮሮና የስራውን ስጠው። ምስትና ባልን አለያየ። አሁን ደግሞ ፍቅረኛሞችን አለያየ። ከልጁ እናትን አለያየ። እህት ወንድማሞችን አለያየ። ሁሉም ነገር አለያየ እኮ ራሱ የኮሮና አለያየ። በምድር ላይ ሁሉም ነገር እንግዲህ ምን ይደረጋል? ልብን ያማል። እውነት ምን ይደረጋል? በቃ ቀኑ ሙሉ የአንተ ሀሳብ ብቻ፣ የአንተ ሀሳብ ብቻ። በቃ እኔ እውነት ጭንቅ ነው ለራሴ እውነት። በቃ እስኪ ዱዓ አድርግልኝ ለማንኛውም ማለት ነው። ሁሉም ያልፋል። ዱዓ አድርግልኝ። አላለቀስኩም። ያው ነገሩ እኮ አሳዝኖኝ ነው። ምን ይደረጋል? እኔ ካላወራሁህ እንዴት በየቀኑ እያሰብኩ የሚውልልኝ? ሲበላም ትመጣለህ፣ ሲጠጣም ትመጣለህ፣ ሲተኛም በህልሜ ትመጣለህ፣ ቀን ስራ ላይ ሆኜ በሀሳብ ትመጣለህ። ሁል ጊዜ እኮ ትመጣለህ በልቤ ላይ። በዛ ላይ ደግሞ አሁን ካላወራሁህ እንዴት ነው የምችለው?
በየትኛውም ሀገር ገንዘብ በመክፈል የሶደሬ ደንበኛ መሆን ይቻላል።
ነይ አንተ ደግሞ ነይ ትላለህ እንደ አሁን በኮሮና ምክንያት ሁሉም ነገር ተዘግቷል።
በማስገባት
ስልክ ማውራት ብቻ አይደለም፣ ስልክም ማውራት አይቻልም አሉ። አሁን በኋላ ቆሙ ተብሏል። እና ኢትዮጵያ ማሄድ መምጣት አንችልም እኮ ነው የምልህ፣ አንችልም መምጣት። አየር እንዳለ ተዘግቷል። ማንም መሳፈር አይችልም፣ ተዘግቷል። አዎ ተዘግቷል። ኢንሻአላህ ይከፈታል። ኢንሻአላህ እንደው ተከፍቶ እንደው ከዚህ አውጥቶ ከአንተ ጋር እንደው ቢጨምረኝ ምን አለ ፈጣሪ። እንደው ከዚህ ስደት አውጥቶ እንደው ኢንሻአላህ አንድ ቀን አይቀርም። አብሽር እንግዲህ እሺ። በቃ ፍቅራችን በልባችን እናርግ ካሁን በኋላ። አዎ እውነት ከልብ ትወደኛለህ፣ በልብ ፍቅርን ያዝልኝ። እኔም ከልቤ ስለምወድ ስለምተማመንብህ ፍቅሬን በልቤ ደብቀዋለሁ። ኮሮና እስኪጠፋ ከስደት በሰላም መጥቼ እስክንገናኝ እሺ ፍቅሬ፣ በቃ በልቤ ውስጥ ደብቀው ፍቅሬን፣ እኔም ደብቃለሁ በልቤ ውስጥ። ስንመጣ ደግሞ ፍቅራችን አንድ ላይ እናወጣለን። ከልባችን ከደበቅንበት እናወጣለን። እሺ እሺ። እንግዲህ አይዞ አይዞ። ዛሬ መጨረሻ ነው። ይኸው ስልክ በቃ ሊያስቀምጥ ነው። ሻንጣ ውስጥ ሊከት ነው። አታውሩ ስልክ ተብሏል። ወይ ኮሮና የስራውን ስተው ግን በቃ ያው ዱዓ ማድረግ ነው። ምን ይደረጋል? እሺ እንግዲህ ካሌዋ ቻው፣ እንግዲህ ቻው። የመጨረሻ ስለሆነ በጣም ቻው ሊበሊ በቃ ቻው ፍቅሬዋ ቻው። ፈጣሪ ካንተ ጋር፣ ከአንተ ጋር ከኔ ጋር ላወራህምና እዛ አንዷን አገኝተህ አንድ ነገር እንዳታረግ ወዮልህ። ፍቅሬን በልብ ደብቀው ብያለሁ። እኔ እስኪመጣ ፍቅሬን በልብ ውስጥ ደብቀው፣ እኔም ደብቀዋለሁ። አዎ ከኔ ጋር ስላልተገናኘ ወይ እዛ አንዷን አገኝተህ ደግሞ እሷን አንዱ ልታገባ ትችላለህ። ፈጣሪን ፍራ እሺ። እኔን አፍቅረህ ሌላን ሴት ማውራት ወይስ ሌላን ሴት ደግሞ ማግባት የለብህም። እኔ ያው ስራ ላይ ስደት ላይ ነኝ፣ ከቤትም አልወጣም። ያው አላህ ነው የሚያውቀው እንደሚያደርገው። ያው ብዙ ወንዶች እንደዛ ያደርጋል አይደል? ይቅርታ ለዛ ነው ያልኩት። አዎ።
ብዙ ወንዶች ያደርጋሉ። አንዷን አፍቅሮ አንዷ አይደለም የሚያገቡት። ለዛ ፈርቼ እኮ ነው እንግዲህ እኔን ካላወራ ምን ካለውን ብቸኝነት ይሰማል። ከዛ አንዷን በቃ ላግባት ልትል ትችላለህ። ለዛ እኮ ነው። አረ እኔ አምንሃለሁ፣ አምንሃለሁ፣ እንደው በጣም ነው የማምንህ ከራሴ በላይ። አዎ፣ ስለሚያምኝ አይደለም ራስን አሳልፌ እንደዛ ሰጠሁ ቦታ። እሺ እንግዲህ በቃ ደብቀው፣ በቃ በደንብ ጠብቀው። በቃ ፍቅሬን አደራ፣ ፍቅሬን አደራ ጠብቀው፣ ደብቀው፣ ጠብቀው፣ ደብቀው። እኔም ጠብቀዋለሁ፣ ደብቀዋለሁ። እሺ ፍቅሬን አስሬ ነው የሚያስቀምጥልህ። እሺ፣ እሺ እንግዲህ እሺ፣ እሺ፣ ቻው፣ ቻው፣ ፍቅሬ ቻው። ጨረሻችን ቀን ነው። ቻው። ኮሮና ከጠፋ በኋላ እንገናኛለን። እሺ፣ እሺ እንግዲህ ውዴ፣ እሺ፣ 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 ቻው።